ትንቢተ ነቢያት ፍጻሜ ያገኘበት የክርስትናችን መሰረት ለሆነው ለበዓለ ትንሣኤው ያደረሰን አምላካችን ልዑል እግዚአብሔር ክብር ምስጋና ይግባው። የአዳም ልጅ ከሞት ወደ ሕይወት ሊያሸጋግር በፍቅሩ የሳበን በረድኤቱ ያቀረበን አምላክ በገባው ቃል መሰረት በነቢያትም እንዳናገረው ጊዜው ሲደርስ በተዋህዶ ተገልጦ 33 ዓመት ከ3 ወር በዚህ ምድር ተመላለሰ። ስለ ሰው ልጆች መከራ መስቀልን ተቀበለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ሞትን ድል አድርጎ ተነሳ። ይህ ሁሉ ነገረ ድኅነት የተከናወነው በማእከለ ምድር በኢየሩሳሌም ነው። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ ብሎ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው አጽመ አዳም በነበረባት የምድራችን ማዕከላዊ ቦታ በሆነችው መሠረተ ሰላም ተብላ በምትጠራው በእስራኤልና በኢየሩሳሌም ከልደቱ እስከ ዕርገቱ የማዳን ጉዞ ተገለጠ። በሀገረ እስራኤል ጥንታውያንና ታሪካውያን ገዳማትና አድባራት ይገኛሉ። ከእስራኤል ጋር ታሪክን የተጋሩ ግሪኮች፣ ሮማውያን፣ ካቶሊካውያን፣ ላቲን፣ ሩሲያ እና በሃይማኖትም ሆነ በሀገር ደረጃ ግብፅንና የሌሎችም እኒህን የመሳሰሉ ሀገራት የክርስትና ታሪካቸውን የሚገልጡባቸው አብያተ ክርስቲያናት በተለያዩ ዘመናት አንጸው ይዞታቸውን አጠናክረዋል። በአምልኮተ እግዚአብሔር የምትታወቀው በመጽሐፍ ቅዱስ ከ41 ጊዜያት በላይ በስሟና ታሪኳ የተጠቀሰው ከሁሉ ቀድማ በጃንደረባው ባኮስ አማካኝነት ክርስትናን ለመቀበሏ የተመሰከረላት ሀገር እግዚአብሔር ኢትዮጵያ ፈቃደ እግዚአብሔር ሆኖ በአሁኑ ወቅት በእስራኤል 7 ገዳማት አሏት። ገዳማቱ በተለያዩ ጊዜያት የታነጹ ሲሆኑ የሁሉም መሰረትና እንደ ዓይን ብሌን የምንንከባከበው ጎልጎታ ወይም ቀራንዮ የሚገኘው ቅዱስ ስፍራ ዴር ሱልጣን ገዳማችን ነው። ዴር ሱልጣን ማለት የመንግስት ገዳም ወይም ርስት ማለት ሲሆን ከክርስቶስ ልደት በፊት የንጉሥ ዳዊት ልጅ ጠቢቡ ሰሎሞን ካነጸው ቤተ መቅደስ አጠገብ የሚገኝ ኮረብታማ ስፍራ ነው። ለረጅም ዘመናት የባለስልጣናትና የጭፍሮቻቸው ማረፊያ አካባቢ ስለነበር ዴር ሱልጣን ተባለ። በ4493 ወይም በ4493 ዓመተ ዓለም ለኢትዮጵያዊቷ ንግሥት ጠቢቡ ሰሎሞን የሰጣት ቦታ መሆኑ የሚነገር ሲሆን ንግሥቲቱም የንጉሡን ጥበብ ለመገንዘብ ወደ ኢየሩሳሌም ስለመሄዷ በመጽሐፍ ቅዱስ የተመዘገበና በሌሎችም የታሪክ መጻሕፍት እውነታው የተመሰከረ ነው። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል የተነሳው በቀራንዮ ወይም የራስ ቅል በተባለው በጎልጎታ ነው። ይህ ድንቅ ነገረ ድኅነት በአዲስ ኪዳን የተፈጸመበት ቅዱስ ስፍራ ከዴር ሱልጣን አጠገብ የሚገኝ ሲሆን ኢትዮጵያውያን አባቶቻችን በንግሥተ ሳባ ዘመን የይዞታ ታሪካችን በሚዘከርበት በቅዱሱ ተራራ ከ328 ዓመተ ምህረት ጀምሮ ገዳም ሰርተው ይኖሩ እንደነበር ታሪክ መዝግቦት ይገኛል። በዘመነ ብሉይ ንግሥተ ሳባ በአዲስ ኪዳን ጃንደረባው ወደ ኢየሩሳሌም እንደተጓዙ አብነት አድርገው በዘመነ ክርስትናም አባቶቻችን ባህር ተሻግረው በረሃ አቋርጠው በመጓዝ በረከት ይሳተፉ ነበር። በይበልጥም በዓለ ትንሣኤን ለማክበር ይጓዙ እንደነበር ይታወቃል። በዴር ሱልጣን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳም የመድኃኔ ዓለምና የአርባዕቱ እንስሳ እንደዚሁም የቅዱስ ሚካኤል ታቦታት የሚገኙበት ጠበብ ያሉ ሁለት አብያተ መቅደስ የሚገኙ ሲሆን በዙሪያቸው የግሪክ፣ የግብፅ፣ የአርመንና የሌሎችም ይዞታዎች የሆኑ አብያተ ክርስቲያናት ይገኛሉ። በገዳሙ ጎጆ የመሰሉ ጠባብ የሆኑ ከግብፅ ቤተ ክርስቲያን ጋር በይዞታ ጉዳይ በታሪክ ሂደት በተከሰተ ውዝግብ እድሳት የተነፈጉ ጥንታውያን የመነኮሳት ማደሪያዎች ይገኛሉ። ለተለያየ አገልግሎት የሚውለው ክብረ በዓላትም የሚከናወኑበት አውደ ምሕረት የሚገኝ ሲሆን ከስሩ የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር መስቀል በንግሥት እሌኒ ዘመን ተቆፍሮ የወጣበት መታሰቢያነቱ በንግሥት እሌኒ የሆነ ቤተ መቅደስ ይገኛል። በገዳማችን አደባባይ የሚገኘው ጉልላትም የታችኛው ቤተ መቅደስ ጉልላት ነው። የደብረ ገነት ኪዳነ ምሕረትና ሌሎቹ ገዳማት ሳይደራጁ በፊት ሁሉም በዓላት የሚከበሩት በዴር ሱልጣን ነበር። እንደ ጥንቱ ሁሉ ዛሬም በርካታ ኢትዮጵያውያን ከተለያዩ ሀገራት በትንሣኤ በዓል በኢየሩሳሌም ይገኛሉ። በዓሉንም በተመስጦ በልዩ ደስታ ያከብራሉ።
ከበዓለ ትንሣኤ አስቀድሞ ጸሎተ ሐሙስ በሕጽበተ እግርና በቅዳሴ፣ ዕለተ ስቅለት በመጽሐፈ ግብረ ሕማማት መሠረት በስግደት በቀራንዮ አጠገብ በዴር ሱልጣን በልዩ ሥርዓት ይከናወናል። ቀዳም ስዑር የገብረ ሰላም መታሰቢያ ዕለት እንደ ቤተ ክርስቲያናችን ሥርዓት በብፁዓን አበው ቄጤማው ተባርኮ እየታደለ ይከበራል። በዓለ ትንሣኤ በቤተ ክርስቲያናችን የአከባበር ሥርዓት መሠረት ከምሽቱ 12 ሰዓት ጀምሮ ሥርዓተ ማኅሌቱ የሚጀመር ሲሆን፣ ከልዩ ድምቀቱ አንዱ በኢየሩሳሌም የኢትዮጵያ ገዳማት ሊቀ ጳጳስን እና ለበዓሉ የተገኙ ብፁዓን አባቶችን ከመንበረ ጵጵስና ወደ ዴር ሱልጣን በዝማሬ ታጅበው የሚጓዙበት ሂደት የኢትዮጵያ ቤተ ክርስቲያን ገናናነትና ክብረ አበውን የሚመሰክር ነው። እንደ ሥርዓተ ጸሎቱ ተአምረ ማርያም፣ ጸሎተ ወንጌል፣ ሥርዓተ ማህሌት በብፁዓን አበው እየተመራ በገዳሙና ለክብረ በዓሉ በተገኙ ካህናት ይደረሳል። እንኳንስ የኢትዮጵያውያን ምዕመናን ሌሎችንም ቱሪስቶች እጅግ ከሚመስጠው ሥርዓተ ማህሌቱ እና በሌሎችም በቅዱስ ያሬድ ዜማ መሠረት እየተመራ የሚከናወነው የትንሣኤው ብርሃንን የሚያመላክተው የማመናችንንም መገለጫ የሆነው ጧፍ እየተበራ በሽብሸባ በእልልታ የሚደምቀው ሥርዓት ይልቅም ሞትን ድል አድርጎ በተነሳበት በጎልጎታ ላይ ሆነው ሲያከብሩ ከዚህ በላይ በምድር ላይ የሚያስደስት ምን አለ ያሰኛል። እውነትም በኢየሩሳሌም በመቃብሩ አጠገብ አማን በአማን ተንሥአ እምነ ሙታን ከማለት በላይ ምን ደስታ አለ? እንደተለመደው ሌሊት 6 ሰዓት ቅዳሴ ይገባል። እጅግ በርካታ ካህናትና ምዕመናን አስቀድሰው ቅዱስ ሥጋውን ክቡር ደሙን ይቀበላሉ። ትጉሃኑ የገዳሙ አባቶች፣ በእስራኤል የሚኖሩ ኢትዮጵያውያንና ኤርትራውያን እንደዚሁም የሰንበት ትምህርት ቤት ወጣቶች ያዘጋጁት ጸበል ጠዲቅ ለምዕመናን ለውጭ ዜጎችም በናፍቆት የሚጠበቅ ዝክርና ልዩ መገለጫችን ነው። ከዛሬ 55 ዓመት በፊት የትንሣኤ መንገደኞችን የሚያጓጉዘው የኢየሩሳሌም መታሰቢያ ድርጅትና ሌሎችም የጉዞ ማኅበራት በዴር ሱልጣንና በደብረ ገነት በበዓለ ትንሣኤ መፈሰኪያ ማዘጋጀታቸው በኢትዮጵያዊነት ስሜት በዓሉ እንዲከበር አስተዋጽኦ የሚያበረክት ልዩ ገጽታ ነው። አንዳንድ መዛግብት እንደሚያመለክቱት ቀድሞ ከ100 የማይበልጡ ምዕመናን በዴር ሱልጣን ሲከበር የሰነበተው የትንሣኤ በዓል ከ1960ዎቹ በኋላ እያደገ መጥቶ በአሁኑ ወቅት ከ10 እስከ 12 ሺህ ኢትዮጵያውያን እየተጓዙ እያከበሩ እንደሆነ እየታየ ነው። በምዕመናን መብዛት በቦታ መጥበብ የተነሳም ከዴር ሱልጣን በተጨማሪ በደብረ ገነት ኪዳነ ምሕረት ገዳም በሥርዓተ ማኅሌትና በቅዳሴ በዓለ ትንሣኤ ይከበራል። ትንሣኤው ለክርስትናችን መሠረት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለችበት ሁሉ ከበዓላት በላይ የከበረ ልዩ በዓል ነው። በቅድስት ሀገር በኢየሩሳሌም ደግሞ እጅግ ድንቅ ነው። በኢየሩሳሌም የሚገኙ ገዳማትና አባቶቻችንን እንንከባከብ። ይልቅም ለቅዱሱ ይዞታችን ለዴር ሱልጣን ትኩረት እንስጥ። በዓለም አቀፍ ደረጃ የኢትዮጵያዊነታችን ታላቅነት የቤተ ክርስቲያናችን ልዕልና አንዱ መገለጫ ነውና። መልካም በዓል ለሁላችን።
አንተ እዛ ጋር ያዝ፣ ሰላም እዛ ያዝ፣ እዛ ያዝ፣ እሱ ጋር ያዝ፣ ያዝ በጎን።
እንዳንገፋቸው።
ማን ናቸው?
ትንሽ እዚህ አካባቢ።
እዚህ አካባቢ ሰፈር ወደፊት፣ ወደፊት።
ከፈት አድርጉት፣ እንቀጥላለን። አንድ ይቀረናል።
ሂዱ።
እባካችሁ ሰፋ አድርጉት፣ ሰፋ አድርጉት። ይህን ሰፋ አድርጉት፣ ልንገባ ነው።
ምክንያቱም ስትገባ ዞረህ ነው የምትገባው።
አንድ ይቀራል፣ እባካችሁ ወደፊት ንገሯቸው።
ስትገባ ዞረህ ነው የምትገባው። ሶስተኛው ነው።
እዚህ አካባቢ
የታቦት ሲሆን
አንድ ይቀራል እኮ። አንድ ይቀራል፣ እባካችሁ ጸጋዬ።